ውድ ተመልካቾቼ እንግዲህ ዛሬ በፈኪና በኢብሮ መጥቼላችኋለሁ። ፈኪ እንግዲህ ኢብሮን ነከሰችው እየተባለ ነው። ለምንድን ነው የነከሰችው? በፍቅር ወይንስ በጠብ? ይህንን እስከ መጨረሻ ስትከታተሉ ትደርሱበታላችሁ ማለት ነው። እስከ መጨረሻ ለመከታተል ሞክሩ ማለት ነው። በቅድሚያ አንድ ግጥም ልንገራችሁ ማለት ነው። ጊዜ የሰጠው ቅል ውሸት ሲደጋገም እውነት እንዳይመስልህ፣ ማስረጃና ባጥል እንዳይሸመግልህ፣ ጊዜ የሰጠው ቅል ድንጋይ ይሰብራል። በመንገድ ሁሉ በየጎዳጉዱ ጊዜ የሰጠው ቅል ሀቅን ተደብቆ ውሸትን ያነግሳል። ሀቅን ተሸሽጎ ባጥል ይሰበካል። ጊዜ የሰጠው ቅል ጓደኛን ያወግዛል። ስለዚህ ውድ ተመልካቾቼ እንግዲህ ትላንትና ምሽት እንግዲህ በቲክቶክ ላይ ብቅ ብለው እንግዲህ ፈኪና ኢብሮ እንግዲህ በቃ ሁሉም የነሱን ዝምድና ሆዱ የቆረጠው ምንድንና ምንድናችሁ ባካችሁ ነገሩኝ፣ እህትና ወንድም አይደላችሁም አሉኝ እያለ አንዱ ይጠይቃል። እህትና ወንድም ናችሁ ብዬ ቀንቼ ነበረ፣ ከኔ ከጎኔ ምነው እህት በኖረኝ እያልኩ ነበር፣ እስኪ ንገሩኝና ቁርጡን ለወቀው ሲላቸው ምንም አንናገርም እኛ ያው ቀጠሮ ሰጥተናል፣ በቀጠሯችን 100K ስንገባ ነው የምንነግራችሁና ለምን ሆዳችሁን ይቆርጣችኋል ሲባል አንዷ ደግሞ ብድግ ብላ አስገቡኝ ብላ ትገባና የኔ እኮ የድሮዬ የመጀመሪያ የነበር ኢብሮ ስትል ስቷሽ እሷ ፈኪ የምን ብትል ነው ኢብሮዬ ሁሉ ይመኝሃል፣ ሁሉ ያየ ሁሉ ሁሉ ይመኝሃል፣ አንተ ከኔ ውጭ የትም አይደለህም። ግን ይሄው እንግዲህ የጓደኛ ምቀኛ የሚባለው እንደዚህ ነው። ጓደኛዋ እንግዲህ አውቃ እሷ ጥርጣሬ እንዲያደርግባት መስሏት ገብታ እንግዲህ እንደዛ ስትላት የኔ ነው ሁሉ ይመኝሃል፣ አንተን ግን የኔ ነህ ከኔ ውጭ የለህም ብላ ስትመልስላት እሱም እንዴት ናት ይቺ ልጅ የምትናገረው ልጅ እውነቷን ነው ወይ ብሎ ሲጠይቋት ለፈኪ እንግዲህ ሁሉም የሚመኘው አንዱ እንግዲህ ለአንዱ ነው የሚሆነው፣ ግን አንነግራችሁም፣ ሆዳችሁን አይቆረጣችሁ። አሁን አይደለም ጊዜው፣ የፈለጋችሁ ማለት ትችላላችሁ፣ እንደፈለጋችሁ መተቸት ትችላላችሁ፣ እንደፈለጋችሁ ዝምድናችንን ማድረግ ትችላላችሁ። ግን በኋላ ስትደርሱበት ደግሞ አንተም ቢሆን ወንድ እህቴ ብትሆን ኑሮ ብለህ የቀናህ ወንድሜ ያው መልሱን ታገኘዋለህ ስትለው እሺ እስኪ ደግ እድሜያችሁን ንገሩኝ ይላል ማለት ነው። እድሜ የእሷ እድሜ ምንጊዜም የታወቀ ነው። ያው በመጀመሪያ እንደመጣች interview ላይ ስትደረግ የ19 ዓመት ልጅ እንደሆነች ስለተናገረች ያው እንግዲህ ወደ 20ው እየሄደች ነው። ኢብሮ አንተ የስንት ዓመት ልጅ ነህ ተብሎ ሲጠየቅ ደግሞ እሱ ደግሞ የ28 ሲለው አይ አትሆንም፣ የ26 ሲለው አይ እውነት ንገረኝ በፈጣሪ ምለህ ንገረኝ፣ አንተስ እኔ ስንት ዓመት ይሆነኛል ብሎ ጓደኛው ሲጠይቀው ደግሞ አንተ የ40 ምናምን ትሆናለህ ስለው ገደልከኝ ገደልከኝ፣ እንዴት አሁን አንተ በዚህ ፊት እያየኸኝ እንደው 40 ቤት ታደርገኛለህ? እንደው እንደገና ገምስ ሲለው ደግሞ እሱ በቃ እሺ እስቲ ዝቅ ላደርግልህ ቢያንስ አንተ ራስህ እንኳ አለው የስንት ዓመት ነህ ሲለው መልሶ የ25 ዓመት ልጅ ነኝ አሁን ወደ 25 እየገባሁ ነው ሲል ኢብሮ አሁንም አትመስልም የ25 አሁንማ እውነቴን ነው ፈኪን የምበልጣት በ5 ዓመት ነው። ስለዚህ አይ በ3 ቀን ነው የሚበልጠኝ የ3 ቀን ለውጥ ነው እያለም ነበረ። እሱ በጣም ያስቁ ነበር። ብቻ ፈኪ ፈገግታዋ ተመልሶ ሳቋ፣ ፈገግታዋ፣ ጨዋታዋን ስናያት እንዴት እንዳማረችን ማለት ነው። በቃ በቲክቶክ ለካ ደስተኛ ሁና ተከታዮቿ የሚጽፉላት እያሳቃት እያፈገግ እያረጋት እየተደሰታት ነው ማለት ነው። እዛ ቲክቶክ ላይ ምሽት የምታመሸው ማለት ነው። ሳቋ ደስታው ያለው እዛ ቦታ እንደሆነ አይተዋለች እና ነው። እና እንግዲህ እኔን እንደገና ገምትልኝ ሲለው አንተ 28 ዓመት ትሆናለህ ሲለው አይ አሁን ይሻላለህ ከ40ዎቹ ውስጥ ወደ 28ቱ የወረድክበት ይሻለኛል፣ ግን እኔ እመነኝ የ21 ዓመት ልጅ ነኝ አሁን ወደ 21 እየገባሁ ነው ይላል ልጁ ራሱ። ግን የ21 ዓመት አይመስልም። የሰው ልጅ መቼም እንደዚህ አይተነ መገመት አቅተናልና ማለት ነው። ስለዚህ በዚህ ጨዋታ እየቀለጡ ብዙዎቹ ደግሞ ኧረ እባክሽ ብቻ አትንከሹ፣ ኧረ እኛም አብረን እንንከሰው የሚሉ ሴቶችም አይተናል። ኧረ ለእኛም አካፍሊን የሚሉ ሴቶችም ሰምተናል። ኧረ ፈኪ ላንቺ ብቻ አታደርጊው የሚሉም አሉ። እንግዲህ በዚህ አይነት እንግዲህ ይለይላችሁ እያለ እሷም ሳቅ ጨዋታዋን እያሳየች ፈገግታዋን እያየች እጁን እያመጣች ስትነክሰው ኧረ ገደልሽው፣ ኧረ ነከሽው እያሉ ብዙዎች ይናገራሉ። እና በቃ ሆዳቸውን የቆረጣቸው የፈክዬ ወዳጆች እንግዲህ በዛ አይነት መልኩ ማታ እንዴት ነው ይሄ ነገር? አረ ዝምድናውን እንወቀው፣ ይሄ ዝምድና ሆዳችን ቆረጠን፣ ተይ ፈክዬ ንገሪን ቢሏት በሳቅ ፍንድት እያለች እኔ አሁን አይደለም ጊዜ ይላል። ኢብሮም እንግዲህ ጊዜ ቀጠሮ አለው ብለዋቸዋል። 100K ስንገባ ነው የእኛ ዝምድና። በነገራችን ላይ ግን የእነሱ ዝምድና ምን አጨናነቃችሁ እናንተ? ያ ታውቃላችሁ፣ በሙስሊም መቼም ሙህሪም ያልሆናትን ወንድ አትነክስም፣ አታቅፍም፣ አትስምም አይደለም። ይሄ እኮ የታወቀ ነው። እንግዲህ ባለቤቷም ኒካዋም ይሁን ወንድሟም ይሁን አጎቷም ይሁን የራሳችሁ የሆናችሁ ልጇም ይሁን ኢንሻአላህ የራሳችሁ የሆናችሁ ልጆች ነው መቼም የምትቃበጡት አይደለም። አላህ ሀላል ያረገላችሁን እንጂ አላህ ሱብሃነሁ ወተዓላ ሀላል ካላረገላችሁ ሰው ጋራ አትቃበጡም አይደለ? በቃ እስኪ እንደዛ ቀለል አርጋችሁ ህይወትና ብቻ ፈገግታዋ መልስ፣ ሳቋ ጨዋታዋ መልስ ብሎ ጥንብልል ስላለች ደስ ብሏ ስላየናት ደስ ሊለን ይገባል። ለምን ጊዜ ሰጠው ቅል ድንጋይ ይሰብራል ስለሚባል ነው። ጊዜ የጣላቸው ሰዎች እንደፈለጉ ሰውን ማሳማት ስለሚችሉ ኃይሉ ስላላቸው እንደፈለጉ ማሰደብ፣ እንደፈለጉ መናገር፣ እንደፈለጉ ለምን ጊዜ ሰጥቷቸዋል። ባለ ጊዜ ናቸው። ግን ጊዜ የሰጠው ሰው ደግሞ አንድ ቀን ይወርቃል። ይህ እንዳትክዱት። አንድ ቀን ሲወርዱ ደግሞ መቼም ስልጣን ላይ ያለ መንግስትም ሆነ እኮ ባለስልጣን ሁሉ የቀበሌም ሊቀመንበር ይሁን የትልልቅ ማናጀር የሚሆን ጊዜ ሲጠር ወይ በጦረታ ይወጣል ወይ በህመም ያቆማል። የዛ ጊዜ እንግዲህ ኸይርም ሰራ ደግም ሰራ የዛ ጊዜ ቁጭ ብሎ እነዛን ሰዎች እየመጡ ሲዘይሩት እነመጡ ሲያዩት ያንን ዘመድ እንዲህ እኮ አንተ እኮ እንደዚህ የሆነ ባለሀብት በሆነ ሳለ እንዲህ አድርገህን ነበር፣ የእንደዚህ አይነት ሀብትህ ላይ ባለቤት ሆነ ሳለ እንዲህ በድለህን ነበር፣ እንዲህ አስደስተህን ነበር። በዳይም አስደሳችም ይመላለሳል አይደለም። ስለዚህ ለዚች ማትሞላ ዱንያ ነገ ታመን ለምንወርቅባት ወይንም ነገ ከሰው ከነበርንበት ወረድ የሚያደርገው አላህ ሱብሃነሁ ወተዓላ እያለ ለምን ክፋት ተከፋፋን? ለምን እንገፋፋለን? ጓደኛ ለጓደኛ ለምን ሚስጥር እንወጣጣለን? ለምን አንቻቻልም? ለምን ሰብር አይሰጠንም? የሚለውን ላስተላልፍላችሁ ነው። እና ፈክዬና ኢብሮ ዛሬ ምሽት መቼም ጥልጥ ብለው ደስ ሲሉ በጣም ነው ሁሉ ሰው ነው የቀናባቸው። ግን ሁሉ ሰው በቃም ደስ ብሏቸው ምሽት በቃ አጋሩን አጋሩን ግን ማሻ አላህ ማሻ አላህ ተባረከላ በሉለት ማለት ነው። የሰው አይን ረሱል ሰለላሁ ዐለይሂ ወሰለም አጥንትም ድንጋይ ይሰብራል። የእኚህ ኡመቶች በምን ያልቃሉ ቢሏቸው በአይን ናስ ነው ያሉትና አይን ናስ መጥፎ ነው። ሳናውቀው ሳናስበው ነው የሚወርቀውና ብዙዎቻችሁ በቁንጅናው እየማረካችሁ ስለሆነ በእሷን ፈገግታ ደስ አልሽን ማረክሽን ስለምትሉ ለሁሉም ግን ማሻ አላህ ብላችሁ ከልባችሁ ብትሉላቸው መልካም ንግግር ሰደቃ ጃን ጀዛውን ታገኙታላችሁ ማለት ነው። እና ውድ ተመልካቾቼ እንግዲህ ኢብሮና ፈኪ ለምን ነከሰችው ያለን ለፍቅር ለመቅበጥበጥ በቃ በልጅነቷ ቅብጥብጥ ብላ ስላላደገ አሁን የመቅበጥበጥ ጊዜዋን ስላገኘ ደስተኛ ስለሆነ የደስታዋ መግለጫውንም ስላገኘችው ነው እና በክፋት እንዳይመስላችሁ ማለት ነው። እና እንደዚህ እያደረገችው እየተጫወተች ደስተኛ ሆና ስላየናት በጣም ተደስነታ። ዛሬም ወደፊት ጉዞ ወደፊት ፈክዬ ጠንበለሏ በራስ ቻናል ደግሞ ነይልን በዩቲዩብም እንግዲህ በቲክቶክ በቀን በቀን ብናይሽ በዩቲዩብሽ ናፍቀሽና ማለት ነው። ውድ ተመልካቾች ስትከታተሉ ስለነበረ ከልብ አመሰግናለሁ። ጀዛኪላ ኸይረን። እንግዲህ ቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ሁላችሁንም ለአላህ ብዬ ወዳችኋለሁኝ። እናንተም እንግዲህ አበረታቱኝ ማለት ነው። እስኪ subscribe አድርጉኝ ሁላችሁም ማለት ነው የምታዳምጡ ይሄንን ማለት ነው። አሰላሙ አለይኩም ወራህመ።